ሰላም አለይኩም፣ እንዴት ናችሁ? በአረቦቹ ዓለም አንድ የሚነገር ተረት አለ። ስንጥር የግመል ጀርባን ሰበረች ይላል። ምን ሆነ መሰላችሁ? የሆነ ጊዜ አንድ አረብ ግመሉን ካቅም በላይ ይጭናታል። ትንሽዬ እንጨት ትቀረው ነበርና እስካሁን ከተሸከመችው የበለጠ አይከብዳትም ይልና ያችን ትንሽዬ እንጨት ያነሳና እዛች ግመል ላይ ይጭናታል። ግመሏም ካቅም በላይ የሆነትና ተሰበረች። እንዲያም ብላ ወደቀች። እያያት ግመሏ ትሞትበታለች። ያኔ ነው አረቦች ስንጥር የግመል ጀርባን ሰበረች አሉት። ፀጉር ቤት ስላረፈደች ብቻ ቤቱን የሚበጠብጠው ባል በዚህ ምክንያት ብቻ ከመሰለህ ተሳስተሃል። ከእጇ የቡና ስኒ ስለወደቀ ሕይወቷን በሙሉ እያማረረች በእንባ ስትራጭ አይተህ ለዚህ ነው እንዴ ብለህ ካሽሟጠጥክ አላዋቂ ሆነሃል። ባሏ አንድ ቀን ስላስከፋት ብቻ ቤቷን ያፈረሰች መስሎ ከተሰማ ስተሃል። ሁሉም ሰው ብዙ ስለተሸከመ ነው ስንጥር የሚሰብረው፣ በትንሽ ነገር የሚናደደው። ከጀርባው ላይ ያለው ትልቅ ሸክም አለ። እናንተ የጀመራችኋት ትንሽዬ ስንጥር በአንዴ ነገሩን የሚቀያየረው ከኋላው ትልቅ ህመም ስላለ ነው። በሕይወታችሁ በትንንሽ ነገር የሚበሳጭ አለ እንዳይመስላችሁ። ብዙ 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 ህመም፣ መከራ ጀርባቸው ላይ ተሸክመው በሳቅ የሚያሳልፉ ብዙዎች አሉ። ትንንሽ ነገር ቢሆኑም ሰው ጋር ያላችሁን communicate አውሩ፣ ተንፈስ ትላላችሁ። ስህተት ካለ አርሙ፣ ጥያቄ ካለ መልሱ፣ ያሉትን ነገሮች በሂደት አስተካክሉ። ካልሆነ ስንጥር ትሰብራችኋለች። ሰላሙ አለይኩም።